ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ኢንሻአላህ ሀገራችንን ሰላም ያደርግልን፣ ሰላም፣ ፍቅር፣ አንድነቱን ያምጣልን እያልኩኝ ኢንሻአላህ ዛሬ ደግሞ እንደተለመደው ታሪካችን የነቢዩ ሰለላሁ ዐለይሂ ወሰለም ስደት ክፍል 1 መጥቻለሁ ማለት ነው። የእስላማዊ ዳዋ ብርሃን መካ ውስጥ ፈነጠቀ። በእውነት ክህደት መሀል ውጥረት እንዲነግስ የአላህ ፍላጎት ሆነ። ይህን ትግል መካ በአፋሯ ማስተናገድ ጀመረች። ይህ በህይወትም ይሁን በሌሎች ተመሳሳይ ጥሪዎች የነበረ የአላህ ፍጥረት ህግ ነው። ለእነዚያ ለጌታቸው ለታዘዙት መልካም ነገር ገነት አለላቸው። እነዚያ ለእርሱ ያልታዘዙት ለእርሱ በምድር ላይ ያሉ ሁሉ ከእርሱም ጋር ቢጤው ቢኖራቸው ኖሮ በእርሱ በታዘዙት ነበር። እነዚያ ለእነሱ ክፉ ምርመራ አለባቸው፣ መኖሪያቸውም ገሃነም ናት፣ ፍራሻቸውም ከፋች። ሱረቱ ራዕድ ቁጥር 17። ከዚህ በፊት መልእክተኛው ሰለላሁ ዐለይሂ ወሰለም ጉዳያቸውን ለወረቃ ኢብኑ ነውፈል ሲነግሩት ምን እንደመሰላቸው እናስታውሳለን። የዛኔ ህዝቦችህ ከሀገር ሲያስወጡህ በወቅቱ ወጣህና ህያው ብሆን ምን ነበር? አንተ ይዘኸው የመጣኸውን አይነት ይዞ የመጣ ሁሉ ጠላትን አፍርቷል። ያን ጊዜ በህይወት ካለው ከጎኔ ሁኜ እረዳሃለሁ ብሏቸውም ነበር። በተገለለው እውነትና ደጋፊ እንዲሁም ጠንካራ መሳሪያ በነበረው ውሸት መሀል የነገሰው ውጥረት ተጠናከረ። አላህ መውጫ እስኪያዘጋጅላቸው ድረስ ሙስሊሞች የጀግና ትዕግስትን ታገሱ። አመታት ነጎዱ፣ ቀናት ተቀያየሩ። ቁረይሽ አማኞችን ለመፈተን ጭካኔውና ማስጨነቋ ጨመረ። ከሙስሊሞች ውስጥ በእምነቱ የተፈተነ፣ ከእጃቸው ቅንጣትን የቀመሰ እንዲሁም እምነቱን ለመጠበቅ ሲል በረዘመና ጥቅጥቅ ጨለማ ወደ ሀበሻ ምድር የተሰደደም ነበር። ለአማኞች የአላህ እዝነትና ብልጭታ ግልጽ ወጣ፣ ለሰራተኞች እርዳታውን አመጣ። መልእክተኞቹም ተስፋ በቆረጡና እነርሱ በእርግጥም የተዋሹ መሆናቸውን በተጠራጠሩ ጊዜ እርዳታቸውን መጣላቸው። እኛ የምንሻውን ሰው እንድናድን ተደረገ። ቅጣታቸውም ከአጋሪዎቹ ህዝቦች ላይ አይመለስም። ሱረቱል የሱፍ ቁጥር 110። የስሪብ መዲናና አልሙነወር ለአማኞችና ታጋይ የአላህ ሰራተኞች ሰላም በሰፈነበት ምድር አዲስ ማህበረሰብ ይቋቋም ዘንድ እቅፏን ከፍታ ተቀበለቻቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው እንዲሰደዱ መፍቀዳቸው የየስሪብ ነዋሪዎች ልቦና በኢስላም ሲከፈት፣ እምነት እነርሱ ዘንድ እጅግ ሲወደድ፣ ኢስላም በደም ስራቸው ሲዘዋወር፣ ሁለተኛው የአቃባ ቃል ኪዳን ላይ ለመልእክተኛውና ለተከታዮቻቸው የእርዳታን ቃል ሲገቡላቸው የሙስሊሞች ልብ ወደ መዲና መሰደድን ናፈቀች። ዑርዋህና አኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የስደት ቀያችሁን በእርግጥ አየኋት፣ የተምር ዛፍ የበዛባት በሁለት ተራሮች መሃል የምትገኝ ሀገር ናት ብለዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና መካ ውስጥ የነበሩ አማኞችን ወደ መዲና መሰደድን ከአንሷር ወንድሞቻቸው ጋር እንዲገናኙ አዘዙ። እንዲህ ሲሉም ተናገሩ። አላህ ሱብሓነሁ ወተዓላ በእርግጥ ለእናንተ ወንድሞችንና በእርሷም ውስጥ ሰላም የምትገኙባትን ሀገር ሰጥቷችኋል። የአላህን እንዲሁም የመልእክተኛውን ትዕዛዝ በማክበር የእውነት ወታደሮች ለመርዳትና እስላማዊ ማህበረሰብና ሀገርን ለማቋቋም ሲሉ ተከታትለው ወጡ። የሶሃቦች ወደ መዲና መሰደድ።
ሙስሊሞች በቡድንም በግልም እየሆኑ ወደ መዲና ተሰደዱ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወደ መዲና መጀመሪያ የተሰደደው አቡ ሰላማ ከባለቤቱ ሌይላ ቢንት ሀስማ ጋር በመሆን ነበር። በመቀጠልም አብደላህ ኢብኑ ጀህሽ፣ ከእርሱ ቀጥሎም ዑመር ኢብኑል ኸጣብ ነበሩ። ከዑመር በኋላ ወንድማቸው ዘይድ ኢብኑል ኸጣብ ተሰደዱ። በታሪክ ዘመን ጉዞ ልዩ የተባለው የጀግንነት እምነት ትዕይንቶችን በያዘው ስደት ሁሉም ተከታትለው መዲና አከተሙ። የመልእክተኛው ሰለላሁ ዐለይሂ ወሰለም የስደት ዝግጅት መካ ከሙስሊሞች ባዶ እስክትሆን ድረስ ወደ መዲና ሁሉም ነጎዱ። ቁረይሽም ኢስላም የሚጠበቅበት ጋሻ፣ የሚከላከልበት ምሽግ ሀገር እንዳገኘ ተሰማት። የመዲና ነዋሪዎች በፍቅርና በእንኳን ደህና መጣችሁልን መንፈስ ወንድሞቻቸውን ተቀበሉ። መልእክተኛውም ሰለላሁ ዐለይሂ ወሰለም ለመሰደድ አሰቡ፣ አላህ እስኪፈቅድላቸው ድረስ። መልእክተኛው ሰለላሁ ዐለይሂ ወሰለም ለመሰደድ ዝግጅታቸውን ቀጠሉ። እቅዶችን ነደፉ፣ መሟላት ያለባቸውን ሰበሰቡ፣ በሙሉ አዳረሱ። መጠቀም የሚችሏቸውን ዘዴዎች በሙሉ ተጠቀሙ። ይህን ሁሉ ያደረጉት ከቁረይሾች ተንኮልና ሴራ ለመዳን ነበር። ከእነዚህ እቅዶች መሀል ለስደት የሚሆን የልብ ወዳጅና ጓደኛ መምረጥ የመጀመሪያው ነበር። እነርሱም አቡበክር ሲዲቅ ረዲየላሁ ዐንሁ ነበሩ። አቡበክር ረዲየላሁ ዐንሁ መልእክተኛውን ሰለላሁ ዐለይሂ ወሰለም ለስደት ፍቃድ ለመጠየቅ ሲመጡ አላህ የጉዞ ጓደኛ ሊያደርግልህ ይከጅላልና አትቸኩል ብለዋቸው ነበር። መዲና እስኪደርሱ ከባልደረቦቻቸው ጋር የሚጓዙባቸውን መጓጓዣዎች ማዘጋጀት፣ መንገድ ጠቋሚና አዋቂን ማዘጋጀት፣ ይህም የእርሳቸውን ከባልደረባቸው ጋር መንገድ እየጠቆመ የሚጎዳኛቸው መሆኑ ነው። ለዚህ ከበኒ ዲዕለም ቢን በክር ጎሳ አብደላህ ኢብኑ ኡረይቂጢን ቀጠሩት። የተዋጣለት መንገድ ጠቋሚ ነበር። በህዝቡ እምነት ላይ የነበረ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም እውነትንም መጓጓዣቸውን አስረክበውት የስውር ዋሻ ዘንድ ተቀጣጠሩ። መልእክተኛውና ባልደረቦቻቸው ከመካ ሲወጡ ፍለጋና አሰሳው በረድ እስኪል ድረስ የሚደበቁበትን ቦታ አዘጋጁ። እሱም ጋሩ ስውር ነበር። ሙሽሪኮችን ለማታለልና ራስን ለመጠበቅ አልይ ረዲየላሁ ዐንሁ መኝታቸው ላይ እንዲተኙ አድርገው ነበር። ለመልእክተኛው ሰለላሁ ዐለይሂ ወሰለም የመካን ከተማ ነዋሪዎች የውሎ ወሬ የሚያወጣላቸውን ሰው ማዘጋጀት ነበረባቸው። ለዚህም ተግባር የአቡበከር ረዲየላሁ ዐንሁ ወንድ ልጅ አብደላህ ተመረጠ። የምግብና መጠጥ አመላላሽና ወደ ዋሻ የሚመላለሱ ሰዎችን የእግር ፋና የሚያጠፉ ሰው ማዘጋጀት ነበር። ለዚህ ተግባር አስማ ቢንት አቡበከር ረዲየላሁ ዐንሃ ተመረጠች። በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ የተጠነሰሰ ሴራ። መልእክተኛውም ሰለላሁ ዐለይሂ ወሰለም በቁረይሽ እምነትና ክብር ላይ ሳይመጡ ቁረይሽ በሙሐመድ ሰለላሁ ዐለይሂ ወሰለም እና ጥሪያቸው ላይ ከመካ ሳይወጡ ቀድማ ቁርጥ እርምጃ ለመውሰድ ፈለገች። የመካ ከሃዲያንና የጣዖት አምላኪያን ውሳኔ ለማስተላለፍ በድር ነድዋ ተሰበሰቡ። የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። አላህ ከሃዲዎቹ ቢጠሉም እንኳ ብርሃኑን ገላጭ ነው። ሱረቱ ሶፋ ቁጥር 8። ከፊሉ ለከፊሉ እንዲህ ተባባሉ፣ እንደምታዩት የዚህ ሰው ጉዳይ የሚታዩት ደረጃ ላይ ደርሷል። እንመካከርና ማድረግ ያለብንን እንወስናለን ተባባሉ። ከእነርሱ ውስጥ አንዱ አግኝቱትና በር ዘግታችሁ ከእርሱ በፊት የነበሩት ገጣሚያን በእስር እንዲሞቱ እነርሱም ተጠባበቁት አለ። በዚህ ሀሳብ ላይ ህዝቡ ተወያይቶ ውድቅ አደረገው። በአላህ ይሁንብን እንዳላችሁት ካገታችሁት ጉዳዩ ካዘጋጀሁበት በር ውጪ ባልደረቦቹ ደርሶ ከእጃቸው በጉልበት አስወጥተውት ቁጥራቸውን ተበራክቶ ተሸናፊ እንሆናለን። ሌላ ሀሳብ ካለ አምጡና እንወያይበት ተባባሉ።
ከእርሱ ውስጥ አንዱ ከሀገር አባረን ዜግነት እንቀማው፣ ከኛ መሀል ከወጣ የትም ቢሄድ አያገባንም አለ። ህዝቡ ይህን ሀሳብ በፍጹም ብሎ አራቀው። ምን አይነት ሀሳብ ነው? የንግግሩን ጥፍጥና የቋንቋውን ምጥቀት ይዞት የተነሳው ጉዳይ ልቦናን እንዴት እንደሚያሸንፍ አታዩምን? በአላህ ይሁንብኝ፣ ይህ ከተደረገ ሰዎች ተከታዮች ይሆናሉ፣ ከሀገራችን ሊያስወጡንም ይዟቸው ይመጣል። የእናንተውን ስልጣን በእጁ አድርጎ ያሻውን ይሰራችኋል አላቸው። አቡ ጀህልን ኢብኑ ሂሻም በአላህ ይሁንብኝ፣ ከዚህ በፊት ለእናንተ ውል ብሎ የሚያውቅ ሀሳብ አለኝ አለ። ምንድን ነው ሲሉ ጠየቁት። ከእያንዳንዱ ጎሳ ጠንካራና ጎበዝ ወጣቶችን መርጠን ለእያንዳንዱ የሰላ ሰይፍ ሰጥተን ሁሉ በአንድ ጊዜ የአንድን ሰው ሞት መተው ይገድሉትና ከእርሱ እንገላገላለን። ደሙ በሁሉም ጎሳዎች ጫንቃ ላይ ስለሚሆን በኒ አብዲ መናፎች ሁሉንም መዋጋት አይችሉም። ስለዚህ በደም ካሳ ይስማሙናል ማለት ነው አላቸው። ሁሉም በአንድ ላይ ያልተቃወሙ በሀሳብ ተስማሙ። ከተሰባሰበው ከተበተኑ በኋላ መልእክተኛውን ሰለላሁ ዐለይሂ ወሰለም ለመግደል ዝግጁነት ጀመሩ። ይህ የክህደት ባህሪ ነው። እውነትን ነቢዩንም ይሁን መልእክተኛውም ወይም ወደ ቀጥተኛ መንገድ ተጣሪ ይሸከማት ሊገድላት ይከጅላል ክህደትን። ይህም ባህሪ በሁሉም ዘመናትና ቦታዎች አንጸባርቆባታል። ነገር ግን አላህም በነገሩ ላይ አሸናፊ ነው፣ ግን አብዛኛዎቹ ሰዎች አያውቁም። ሱረቱል ዩሱፍ ቁጥር 21። ቁርአን ሴራዎችን ሲያጋልጥ እውነተኛው አምላክ መልእክተኛውን ሰለላሁ ዐለይሂ ወሰለም አጋሪዎቹ ምን እንዳሴሩባቸውና ትምህርቶቹን ምን እንዲያሰቡባቸው ሳያሳውቃቸው አልተዋቸውም። እነዚያም የካዱት ሊያሴሩህ ወይም ሊገድሉህ ወይም ከመካ ሊያወጡህ በአንተ ላይ በመከሩብህ ጊዜ አስታውስ። በመከሩልህም አላህን ተንኮላቸውን ይመልስባቸዋል። አላህም ከመካሪዎች ሁሉ በላይ ነው። ሱረቱል አንፋል ቁጥር 30። ስለዚህም አላህ ስለ ሴራው ነገራቸው። ኢብኑ ኢስሐቅ እንዲህ ይላሉ፣ አላህ በዚያ ዕለት የተስማሙበትን አጋልጦ ካወረዳቸው አንቀጾች ውስጥ ከላይ የተቀመጠው የአንፋል 30ኛ አንቀጽና ይልቁንም የሞትን አደጋ በእነርሱ የምንጠቀምበት የሆነ ባለቅኔ ነው ይላሉ። ሱረቱ ጡር ቁጥር 30 የሚሉ ይገኙበታል። የነቢዩ ሰለላሁ ዐለይሂ ወሰለም ስደት አፈጻጸም። አጋሪዎቹ ሊገድሏቸው ውሳኔ ካሳለፉ በኋላ መካ ውስጥ የመልእክተኛው ሁኔታ አስቸጋሪ እንደሚሆን በቀላሉ የሚገመት ነው። የሚጠብቁት የግድያው እቅድና ተግባር የማሳካት ቀጠሮ ብቻ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ ጥሪያቸውን አልቀበል ካለች ድርቅና ልታስገድላቸው ካሴረችባቸው መሬት በደስታ ወደ ተቀበለቻቸውና በተለይ በባልደረቦቻቸው ቀድመው ወደ ከተሙባት መዲና ከተማ ሊሰደዱ የአላህ ፍቃድ ብቻ ነበር የሚጠባበቁት። የየስሪብ ነዋሪዎችም በናፍቆት እየጠበቋቸው ወደ እነርሱ መሰደዳቸውን እየጠበቁ ነበር። ይቀጥላል። አህባቢ ለዛሬ እዚህ ድረስ ይበቃናል። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።